የክርስቶስ ቀሚስ ጀርመን የሚባል ሀገር ነው ያለው
የሚል ዜና ሰሙ። የማን ቀሚስ? የጌታ ቀሚስ ማየት ትፈልጋላችሁ? አትፈልጉም?
ዛሬ ሐምሌ 24።
አቤት አቤት አቤት! ስለዚህ ለቅዱሳን ልጃቸው ሲሆን አባታቸው፣ አባታቸው ሲሆን ልጃቸው።
ዛሬ ከተጣላን የዛሬቱን ብቻ ነው መታረቅ ያለብን።
ዛሬ ከተጣላን የዛሬቱ ብቻ ነው መታረቅ ያለብን፣ መወቃቀስ ያለብን።
እኔ አሁን 50 ዓመቴ ነው። ፊቴን ታጥቤ አላውቅም።
እኔ አሁን 50 ዓመቴ ነው። ፊቴንም ታጥቤ አላውቅም፣ ገላዬንም ታጥቤ አላውቅም።
በመላው ዓለም ላላችሁ ለኦርቶዶክሳውያን የበረከት ጥሪ የመድኃኔዓለም ቤት።
ታላቁ የወንጌል ገበሬ ብፁዕ አቡነ ሰላማና ብፁዕ አቡነ ይስሐቅን የመሳሰሉ ቁጥራቸው 8 የሚሆኑ ደጋግ ሊቃነ ጳጳሳት።
ሰላም፣ ጤና፣ ፍቅርና በረከት ይስጥልን። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም የግዕዝ ሚዲያ ቤተሰቦች እንዴት ሰንብታችሁልኛል? ደህና ናችሁ ወይ? እንዴት ናችሁ? ሁሉ ሰላም ነው? ሁሉ ሸጋ ነው? ሁሉ አሸወይና ነው? እግዚአብሔር ይክበር ይመስገን። አዎ እግዚአብሔር የተመሰገነ ይሁን። በብዙ ውጣ ውረድ ውስጥ እያለፍን ምንም ያህል ተጭነው ቢጨፈልቁን እንኳን ይኸው ዛሬም ድጋሜ ወደ እናንተ ቀርበናል አይደል? እናንተም ደግሞ እኔን እየሰማችሁ ነው። ስለዚህ እግዚአብሔር የተመሰገነ ይሁን ልንል ይገባል። ያያችኋቸውንና ሌሎችም ያላያችኋቸውን ሀገራዊና ወቅታዊ የሆኑ መርሃ ግብሮችን በዚህ በግዕዝ ቲዩብ ይዤላችሁ ሁልጊዜ ዕለት ዕለቱን ወደ እናንተ ቀርበው እኔ ዲያቆን አበሜሌክ ነኝ። እናንተ ይህ ቪዲዮ ለመጀመሪያ ጊዜ ከሆነ ወደ እናንተ የመጣው በመጀመሪያ subscribe፣ ከዛ በኋላ የደውል ምልክቱን በመጫን አብራችሁን ትቆያላችሁ ማለት ነው። አድማጭ ተመልካቾች የምትከታተሉኝ ደግሞ የ like button ኗን እየነካችሁ አብረን እንጓዛለን ማለት ነው። ብዙም ባላበዛባችሁም አስተማሪ የሆኑ መርሃ ግብሮች ነው ይዤላችሁ የመጣሁት። ታዲያ ከብርዱ ጋር ከክረምቱ ጋር እንደው ቁጭ ብላችሁ የምትመለከቱት ስለሆነ በቀጥታ ወደዚሁ እንሂድ። በነገራችን ላይ ዛሬ አባታችን አቡነ ተክለ ሃይማኖት ናቸው። ደስ የሚል ዜና እንስማ።
ተክለ ሃይማኖት ጻድቁ እኮ አንድ የግራ ገዳቸው ወደቀ ከጸሎት ብዛት ሲባል አያምም እንደ የግራ ገዳ መቆረጥ? እንኳን የግራ ገዳ መውደቅ ይቅርና ትንሽ እንኳን እኮ የስለት የቢላ ቁርጥማት እኮ እንዴት እንደምጠዘጥዝ እናውቀዋለን። ፍቅር ግን ሲያስጨክን እንዲህ ነው። በፍቅር ስደሙ ግን እንዲህ ነው። በቃ ከእግዚአብሔር ጋር መኖር ቅድስና ማለት ይሄ ነው። ለእግዚአብሔር ከፍቅሩ የተነሳ የሚታመም አለ እንዴ? ረሃብ ያሳምማል አይደል? ጥም ያሳምማል አይደል? ፍቅርም እኮ ያሳምማል። ቅድስና ሕይወትን ለመኖር ከእግዚአብሔር ጋር በፍቅር ለመተሳሰር መሞከር ያሳምማል በደንብ አድርጎ። እኛ ልንኖረው አንችለውም ያልነውን ቅድስና በጥቂቱ እንጀምር። የቅድስና የመጨረሻው ወይንም ደግሞ የበታችኛው እርከን ቅዱስ ዮሐንስ ዘሰዋስው መታዘዝና ትዕግስት ነው ይላል። በቃ ከመታዘዝና ከትዕግስት እንጀምር። እውነት ቅድስናን መኖር የምንፈልግ ከሆነ መታዘዝና ትዕግስትን ገንዘብ ማድረግ እንጀምር። የሁሉም ቅዱሳንን ሕይወት ተመልከቱት ክርስቲያኖች፣ ከመታዘዝና ከትዕግስት ነው የሚጀምር። የቅድስና የመጨረሻው ጥግ ደግሞ ፍቅርና ትህትና ነው። አያችሁት? አሁን ትሁት ለመሆን የምንሞክረው ትዕግስትና እንዲሁም መታዘዝ ሳይኖረን ነው። ፍቅር እንዲኖረን የምንፈልገው መታዘዝና ትዕግስት ሳይኖረን ነው። አትጥሉት፣ አንጥለው ክርስቲያኖች። በየጥቂቱ ማደግን በየጥቂቱ መሰላሉን እየወጣን ወደ እግዚአብሔር መቅረብን እውነት አንጥለው ክርስቲያኖች። ይሄ ሂደት፣ ይሄ ጉዞ፣ ይሄ ከእግዚአብሔር ጋር ወደ ላይ የምናደርገው ሂደት እሱ እኮ ነው ቅድስናውን ሕይወቱን የሚያሳምረው። እሱ እኮ ነው ቅድስና ሕይወቱን በደንብ ከእግዚአብሔር ጋር እየወደቁ መነሳቱ ራሱ ፍቅር እኮ ይጨምራል።
ተክለ አብ የአብ አብ የተከለው አቡነ ተክለ ሃይማኖት ኢትዮጵያዊ የሆኑ ጻድቅ ናቸው። ካህን ከ24ቱ ካህናተ ሰማይ ጋር አብረው ስሉስ ቅዱስ እያሉ የእግዚአብሔርን መንበር ያጠኑ እንዲህ ያሉ ቅዱስ የምታፈራ ሀገር ኢትዮጵያ ናትና ይህችን አባቶቻችን ያስረከቡንን ሀገር እኛም ለትውልዱ እንድናስተላልፍ እንጠብቃት እና እንኳን አደረሳችሁ ለአቡነ ተክለ ሃይማኖት ብያለሁኝ። በዚህ ቀን የሚከብር በዚህ ቀን ብዙዎቻችን የማናውቀውን ደግሞ በጥቂቱ ላሰማችሁ።
ነገ ሐምሌ 24። አቤት አቤት አቤት! ስለዚህ ለቅዱሳን ልጃቸው ሲሆን አባታቸው፣ አባታቸው ሲሆን ልጃቸው ለሆነ ለእኛ ለምእመናን ደግሞ ትምክታችን፣ ኩራታችን፣ መመኪያችን ስለሆነ ስለዚህ ቅዱስ እንደኔ ያለ ወራዳ ኃጢአተኛና ለባሴ ሥጋ እንዲሁም ደግሞ ገባሬ ንስሐ ምን ማለት ይችላል? ለነገሩ ይሄ ቅዱስ አይደለም ለእኛ ለኃጢአተኞች ቀርቶ በሰማይ ላሉ ቅዱሳን እንኳን ምስጢርን የሚገልጽ፣ ያልገባቸውን የሚያስረዳ ታላቅ ቅዱስ ነው። እንዴት አትሉኝም? ታላቁ አባታችን አቡነ ሀቢብ አባቡላ፣ አዎ፣ ከ10 ጊዜ በላይ ለመድኃኔዓለም ለኢየሱስ ክርስቶስ ፍቅር ሲል የሞተና የተሰዋ፣ እንደገናም ደግሞ እየተነሳ ሰማዕት ሲሆን የኖረ፣ በአንዲት ጉርሻ ብቻ፣ አዎ፣ ስለ አቡነ ሀቢብ ብሎ ለጎረሰ ሰው በአንዲት ጉርሻ ብቻ ርስተ መንግሥተ ሰማያትን የሚያወርሰው ታላቁ አባታችን አቡነ ሀቢብ አባ ቡላ እንኳን በሰማይ ግራ በተጋባ ጊዜ እኮ መጥቶ መፍትሄ የሰጠው ይሄ ቅዱስ እኮ ነው። በምድር ያለውን ተጋድሎ ፈጽሞ በሰማይ ፍርድ ሊቀበል ሲሄድ ለቅዱስ ጊዮርጊስ ስገድ ቢባል አልሰግድም አለ። እንዴ፣ ለምን አትሰግድም? ይሄ እኮ ሊቀ ሰማዕታት ሆኖ የተሾመ እኮ ነው በሁላችን ላይ ቢሉት፣ እንዴ፣ እርሱ ሶስት ጊዜ አራት ጊዜ ነው የሞተ፣ እኔ ግን ከ10 ጊዜ በላይ በጌታዬ ስም ሞቻለሁኝ። ስለዚህ ለምን እኔ ለእሱ ሰግዳለሁኝ? በዓለ ሰዓት እኮ ነገ በዓሉን የምናከብርለት ትልቁ አባታችን ሰማዕቱ የተከበረው አባ ኖብ ሕፃኑ መጣና፣ አይ ወዳጄ ሆይ፣ ለቅዱስ ጊዮርጊስ ሁሉም ይሰግዳል። ፍርድ ከመቀበል በፊት እኮ ለእሱ መስገድ አለብህ። ማንኛውም ነፍስ ኃጢአተኛም ትሁን ጻድቅ መጀመሪያ ለቅድስት ሥላሴ የአምልኮ ስግደት ትሰግዳለች። ለእመቤታችን የጸጋ የክብር ስግደት ትሰግዳለች። ከዛ ለቅዱስ ጊዮርጊስ የክብር ስግደት ከሰገደች በኋላ ነው ፍርዷን የምትቀበለው ብሎ መጥቶ አስረድቶ የቅዱስ ጊዮርጊስን ኃያልነት ቢነግረው እኮ ነው። ከዚያ በኋላ ሰማዕቱ ቅዱሱ አባታችን አቡነ ሀቢብ አባቡላ ወደ ጌታችን ሂዶ ሰገደና፣ ጌታ ሆይ፣ እባክህን እንደ ሰማዕቱ እንደ ቅዱስ ጊዮርጊስ ሁኜ እንደገና ልጋደል፣ ነፍሴን ወደ ሥጋዬ መልስልኝ ብሎ የጠየቀ። ምን ይሄ ብቻ፣ ምን ይሄ ብቻ! ታላቁ አባታችን ኢትዮጵያዊው አቡነ ሀብተ ማርያም ቅዱስ ሚካኤል ይዞ ሂዶ ገነትን ሲያስጎበኛቸው እኮ በእሳት ላንቃ የሚናገር ልብስ የተጎናጸፈ አንድ ቅዱስ ከኋላው ብዙ ቅዱሳንን አስከትሎ ሲመጣ አይተው እጅጉን ቢገረሙና ቢደነቁ፣ ይሄ ሰው ማን ነው ቢሉት፣ እንዴ፣ ይህንን አታውቀውም እንዴ? ይሄ እኮ ታላቁ አባት አቡነ ተክለ ሃይማኖት ነው አላቸው ቅዱስ ሚካኤል። ታዲያ በዚህ ሰዓት አቡነ ተክለ ሃይማኖት ከእግዚአብሔር ፊት በመቆም እኔ እበልጥሃለሁ ቢሉት አቡነ ሀብተ ማርያምን፣ አቡነ ሀብተ ማርያምም አይ፣ እኔ ከእናቴ ማኅፀን ጀምሮ ጌታዬ መርጦኛልና ለምን ትበልጠኛለህ ቢሉ፣ ይሄ ቅዱስ አባታችን አባ ኖብም እየከነፈ መጣና አይ፣ በእግዚአብሔር ፊት በመቆም አቡነ ተክለ ሃይማኖትን የሚቀድመው የለም ብሎ እኮ ያጽናናቸው ታላቅ ቅዱስ እኮ ነው። እሺ፣ አሁን ወደ ቅዱሱ ታሪክ እንመለስ። ታላቁ አባታችን ሕፃኑ ሰማዕት ቅዱስ አባ ኖብ ማን ነው? የተለመደው ትብብራችሁ copy link ማድረግ እንዳይረሳ እጠይቃለሁ። ሰማዕቱ ቅዱስ አባታችን አባ ኖብ ከደቡባዊ የግብፅ ከታችኛው አውራጃ ንይሳ ከተባለች ከተማ የተገኘ ሲሆን ወላጆቹ ቅዱሳን ንጹሐንና ለድሆች የሚራሩ ነበሩ። ታዲያ ይህንን ቅዱስ አባ ኖብን ከወለዱ በኋላም እስከ 12 ዓመቱ ድረስ የቤተ ክርስቲያንን ትምህርት እያስተማሩ በንጽህናና በቅድስና አሳደጉት። ከዕለታት አንድ ቀንም ወደ ቤተ ክርስቲያን በሄደ ጊዜ የቤተ ክርስቲያኑ ካህን ለምዕመናኑ ጣዖታትን ከምታመልኩ ይልቅ ክብር ይግባውና በመድኃኔዓለም በኢየሱስ ክርስቶስ ስም መሥዋዕት ብትሆኑ፣ ነፍሳችሁን አሳልፋችሁ ብትሰጡ ይሻላል ብሎ ሲያስተምር ሰማ። ታዲያ ያ ዘመን ደግሞ ከሃዲው ክፉ ዲዮቅልጥያኖስ ክርስቲያኖችን የሚያሰቃይበት፣ ቤተ ክርስቲያኖችን የሚያቃጥልበት ጊዜ ነበረ። ከዚያም ቀጥታ ወደ ቤቱ ተመለሰና አባቱ የተወለትን ሀብትና ንብረቱን በሙሉ ለድሆችና ለምስኪኖች ከመጸወተ በኋላ ቀጥታ ወደ ሀገር ገምኑዲ ሄደና በባህር ወደብ ዳርቻ ሉሲዮስ የሚባለውን የዲዮቅልጥያኖስን መኮንን አገኘውና በመድኃኔዓለም በኢየሱስ ክርስቶስ ስም መሰከረበት። መኮንኑም ሲያየው ገና የ12 ዓመት ሕፃን ብላቴና ሁኖ አግኝቶታልና አንተ ለሥጋ የሚሆንህን አታውቅምና ወደ ወላጆች ተመለስ ብሎታል። የተመረጠ ሰማዕት ቅዱስ አባ ኖብ ግን ሲናገር የእግዚአብሔር ኃይል በእሱ ላይ አለችና እንደ መብረቅ ይጮህ እንደ ነጎድጓድም ያስገመግም ነበረ። ታዲያ በዚህም ሰዓት መኮንኑም ይህንን ቅዱስ አባ ኖብን ያሰቃየው ጀመረ። የእግዚአብሔር መልአክም መጥቶ የሚገጥመውን ስቃይና መከራ በእግዚአብሔር ፊትም ትልቅ ክብርን እንደሚያገኝ ነግሮት ሄደ። ይህ መኮንንም ክርስቲያኖችን ለማሰቃየት በመርከብ ይጓዝ ነበረ። ይህንን ቅዱስ አባታችን አባ ኖብንም ይዞት በመርከቡ ላይ ዘቅዝቆ ሰቀለው። ይሄ ሰማዕት ቅዱስም ከዱላውና ከስቃዩ የተነሳ ከመዘቅዘቁም የተነሳ ደም በአፍንጫውና በአፉ ይፈስ ጀመር። መኮንኑም ምግብ ሊመገብ በተቀመጠበት ሰዓት ምግቡ በሙሉ ድንጋይ ሆኖ ደረቀበት፣ ጽዋውም ደረቀበት፣ ምግቡም ደረቀበት። የወታደሮቹም ዓይናቸው በሙሉ ታወረ። በዚህም ሰዓት የእግዚአብሔር መልአክ እየከነፈ መጣና ቅዱሱን አባታችን አባ ኖብን ከታሰረበት ፈትቶ በእግሩ አቆመው። ወታደሮቹም በጮኹ ጊዜ ዓይናቸውን አበራላቸው። ከዚህ ከመኮንኑ በስተቀር ሁሉም ወታደሮች ትጥቃቸውን ፈቱ፣ በመኮንኑ ፊት አስቀመጡ። በቅዱስ ኖብ አምላክ በኢየሱስ ክርስቶስ እናምናለን ብለው ሁሉም ሰማዕትነትን ተቀበሉ። ወደ አትሪብ ከተማ ከደረሱ በኋላም መኮንኑ አባ ኖብን እጅግ በጣም አሰቃየው። በብረት አልጋ ላይ አስተኝተው በታቹ እሳት አነደዱና አቃጠሉት። እግዚአብሔር መጥቶ አዳነው። በመጋዝ መገዙት። እግዚአብሔር መጥቶ አዳነው። ሕዋሳቱንም በሙሉ ቆራረጡ። የእግዚአብሔር መልአክም ተልኮ መጥቶ አዳነው። መኮንኑም የሚያደርገውን ባጣ ጊዜ ወደ እስክንድሪያ ላከው። በእስክንድሪያም ብዙ አሰቃዩት፣ በእሳትም አቃጠሉት። ምንም አልነካውም። እባብንም ላኩበት። እባቦችም በእግሩ ስር ተሸብልለው ቁጭ አሉ። ይልቁንም ከእባቦች አንዱ ተወርውሮ ሄዶ በመኮንኑ አንገት ላይ ተጠመጠመ። መኮንኑም ስራየኞችና ሟርተኞችን በሙሉ አምጥቶ እባቡን ከአንገቱ ላይ እንዲያላቀቁለት ጠየቃቸው። ማንም እባቡን ማውረድ የቻለ የለም። መጨረሻ ላይም አባኖብን እየጮኸ ለመነው። አባኖብም እባቡን ከላለት። መኮንኑ ግን ልቡ ታውሯልና አሁንም ይህንን ቅዱስ አባኖብን በእሳት እንዲያሰቃዩት ሟርተኞችና ስራኞችን አስተባበራቸው። እነሱም ያፈለገውን ነገር ቢያደርጉ እሳት ግን ልትበላው አልቻለችም። በመጨረሻም መኮንኑ ማሰቃየቱ በሰለቸውና ምንም ጥቅም እንደሌለው በአየና በአወቀ ጊዜ አንገቱን እንዲሰይፉት እንዲቆርጡት አዘዘ። እጅግ በጣም በሚገርመው ግን ይሄ ቅዱስ አባታችን አባ ኖብ አንገቱን እስከሚሰየፍ ድረስ በሰራቸው ድንቅ ድንቅ ተአምራቱ ገና በ12 ዓመቱ፣ አዎ ገና በ12 ዓመቱ ከ190,000 በላይ አሕዛብን ወደ ክርስትና እንዲመለሱ አድርጓል። ወደ ሰማዕትነት አደባባይም በሚሄድ ጊዜ ክብር ይግባውና መድኃኔዓለም ኢየሱስ ክርስቶስ ተገልጾ ሥጋህ በሚኖርበት ቦታ በእርሱ ታላቅ ፈውስ ይኖራል። እንዲሁም ደግሞ በመከራው ጊዜ፣ አዎ በማንኛውም መከራ ጊዜ ስምህን በመጥራት ከእኔ ከእግዚአብሔር እርዳታን የሚሻ ሁሉ ፈጥኖ ይደረግለታል። መታሰቢያን ለሚያደርግ ሁሉ ለተራበ የሚያበላ፣ ለተጠማ የሚያጠጣ፣ ለታረዘ የሚያለብስ፣ ለቤተ ክርስቲያንህ አቅሙ የፈቀደውን ማንኛውንም መባዓ የሚሰጥ፣ የገድልህንም መጽሐፍ ለሚጽፍ፣ ለሚያጽፍ፣ ለሚያነብ፣ ለሚያስነብብ፣ እንዲሁም ደግሞ ለሚሰማና ለሚያሰማ ሁሉ ኃጢአቱን አስተሰርይለታለሁ፣ መንግሥተ ሰማያትንም አወርሰዋለሁ ብሎ ታላቅ ቃል ኪዳን ገባለት። ከዚህም በኋላ ሐምሌ 24 ቀን አንገቱን ተሰይፎ ተጋድሎን ፈጸመ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ቅዱስ ሰማዕት በአባ ኖብ ጸሎት ይማረን። የሕፃኑ ሰማዕት የቅዱስ አባ ኖብ አባታችን ረድኤቱ፣ በረከቱ፣ ምልጃው፣ ቃል ኪዳኑ፣ ፍቅሩ አይለየን። አሜን። ይቆየን።
ከቅዱስ አባ ኖብ፣ ከአቡነ ተክለ ሃይማኖት፣ ከአባ አቡነ ሀቢብ ረድኤት በረከት እግዚአብሔር ያሳትፈን። እንዲህ አድርጎ የጻድቃንን ታሪክ ቆንጆ አድርጎ በተንቆለጳጰሰ አማርኛ ወደኛ በአጭሩ ያቀርብልናል። ቃለ ሕይወትን ያሰማልን። በእውነት ደስ ብሎ የሰማሁት የዚህ ልጅን እንትንና እግዚአብሔር ያክብርልን። ቆንጆ አድርጎ ነው ያሰማን። ሁላችንም የበረከቱ ተሳታፊ እንድንሆን እግዚአብሔር ፍቃዱ ይሆንልን ለማለት እወዳለሁኝ። በዘመናችን ቤተ ክርስቲያናችንን ለማጥፋት ከመቼ ጀምረው እስከ መቼ ድረስ እየሰሩ እንደሆነ እኚህ መምህር በእውነት ብዙ ጊዜ በገጠሪቱ አብያተ ክርስቲያናት ላይ በማነጽ በማቆም በደንብ ይታወቃሉ በታሪክና ቆንጆ አድርገው ስለዚህም ነገር በትክክል መሰረቷን አስይዘው ያስተማሩበትና የገለጹበትን ነገር አግኝቼ ድንቅ ነው። አንዳንድ ጊዜ እኮ አይገባንም አይደል? የሚነገረን ነገር ለምሳሌ ስለ ምስጢረ ሥላሴ አንዱ ሰው የሚያስተምረውና አንድ ሰው የሚያስተምረው ፍጹም የተለያየ ነው። አንድ ሰው ምስጢረ ሥላሴን ሲያስተምረን ውስብስብስብ አድርጎብን የምናውቀውን እንኳን እንድናጣ አድርጎ ይነግረናል። አንዳንድ ሰው ደግሞ እንደው ከውሃ የቀለለ አድርጎ በቃ ዝም ብለን እንድንጠጣው አድርጎ በውስጣችን እንዲሰርጽ አድርጎ ይነግረናል። እና አሁን የተናገሯት በዚች ስለ ቤተ ክርስቲያን ታሪክ በአጭሩ እጅግ በጣም ድንቅ ነው። ዛሬ እየሆነ ያለው ከምን ጀምሮ ተመስርቶ እንደመጣ የተናገሩበት ነውና እስኪ በጥቂቱ እንስማቸው።
ዮዲት ካለፈች በኋላ 11ኛው መቶ ክፍለ ዘመን አለ፣ 12ኛው፣ 13ኛው እስከ 14ኛው መቶ ክፍለ ዘመን ያለው golden age ተብሎ የሚጠራው ወርቃማ ዘመን ነው ለቤተ ክርስቲያን። እነ ቅዱስ ላሊበላ የተነሱበት ዘመን ነው። እነ ቅዱስ ገብረ መንፈስ ቅዱስ ወደ ኢትዮጵያ የመጡበት ዘመን ነው። እነ አቡነ ዜና ማርቆስ በሐዋርያዊ ተልእኮ የሰለጠኑበት ዘመን ነው። ኋላ 13ኛው መቶ ክፍለ ዘመን ደግሞ እነ ቅዱስ ተክለ ሃይማኖት፣ እነዚህ በሰባቱ መነኮሳት ከሐይቅ እስጢፋኖስ የተነሱት እነ ቅዱስ ተክለ ሃይማኖትን ጨምሮ የነበሩ አባቶች በአራቱም ማዕዘን ሐዋርያዊ ተልእኮ በማሳለጥ የዮዲትን ስብራት በአገልግሎትና በሐዋርያዊ ተልእኮ መልሶ በመገንባት ቤተ ክርስቲያንን ጠግነው ማለፍ ችለዋል። ከዛ በኋላ ግን ምን ገጠማት ቤተ ክርስቲያንን?
15ኛው 14ኛው መቶ ክፍለ ዘመን ደግሞ እነዚህ ያስተካከሏትን ቤተክርስቲያን በቅዱሳት መጻሕፍት ሀብት ደግሞ እንድታደግ የእነ ዘርዓ ያዕቆብ ዘመን ይመጣል። ብዙ መጻሕፍት መጻፍ የቻሉበት፣ ከስብከት ተሻግራ ቤተክርስቲያን በቅዱሳት መጻሕፍትን በመጻፍም ጭምር የዕቅበተ እምነት ስራዎችን በመስራት ቤተክርስቲያን መልሳ ኃይል ጉልበት እንዲኖራት ተሰራ። ከዚያ ግን ግራኝ መጣ። ግራኝ 15ኛው መቶ ክፍለ ዘመን መጣ። የግራኝ ጥፋት ከባድ ነው እንደሚታወቀው። የግራኝን ጥፋት በቀላሉ መቋቋም አልተቻለም። ከዛ ግራኝ አህዛባዊ አስተሳሰብ ይዞ ቤተክርስቲያንን ለማጥፋት በኃይል በሰይፍ ሲመጣ ፖርቹጊዞቹ ፖርቹጋሎቹ ኢትዮጵያን እንርዳ ብለው መጡ። ግራኝን ወግተው ለማገዝ መጡ። መልካም ነበረ። ግራኝ ከተሸነፈ በኋላ ግን ፖርቹጋሎቹ ደግሞ ምን አመጡ? አይ ካቶሊካዊ እሳቤ መቀበል አለባት፣ አግዘናል፣ ለውለታችን ምላሽ የሚሆነው የቤተ መንግስቱ ሃይማኖት የካቶሊክ እምነት ሲሆን ነው የሚል ሀሳብ ይዘው መጡ። እዚህ ኢትዮጵያውያን የሆኑ ባንዳዎችን መለመሉና ይሄን ትምህርት ከንጉሱ ጀምሮ እስከ አጼ ፋሲል ድረስ ሄደው አሳምነው አሳምነው የካቶሊክ ሃይማኖት በአደባባይ ብሔራዊ ሃይማኖት እንድትሆን አደረጉ። ይሄ ሁለት ፈተና ገጠማት ማለት ነው። የግራኝን ሳትፈታ ካቶሊካዊ እሳቤ መጣ። እነዚህ ሁለት እሳቤዎች እንደመጡ ደግሞ ምን ገጠማት ሀገራችን? ዘመነ መሳፍንት መጣ። ይቺ አንድ የነበረች ሀገር ኢትዮጵያ በጎበዝ አለቃ በየቦታው ስለዚህ ክርስትናውን እንደ ባህል ብቻ ይዘው ያለ ሊቃውንት ያለ ትምህርት የሚሄዱ ብዙ ምዕመናን ደቡብ አካባቢ ብትሄዱ የዛ ዘመን ፍሬ ውጤት ነው። ይሄ መጣ። ስለዚህ ሁለቱን ችግሮች ትልቅ ዳገት የሆኑ ችግሮች እንደያዘች አገር ተከፈለች። ሊቃውንቱ ደግሞ በሰሜናዊው አካባቢ ብቻ የተሰበሰቡ ናቸው፣ ማዕከለ መንግስቱ መቀመጫ ስለሆነ። ስለዚህ ቤተ ክርስቲያን አሁን ችግሮቿ ውጥንቅጥ ያሉ ሆኑ እና ሊቃውንቱ እዚያው ሰሜን አካባቢ ያለውን ችግር ብቻ በመፍታት ዘመነ መሳፍንት መጥቷል። ሌላ ሀገር መሻገር የማይቻልበት ሁኔታ መጥቶ እዚያ ሲፈቱ አሁን ሰሜኑ አካባቢ ክርስትናውን ባህሉ ሳይጠፋ የምንመለከተው ስለተሰራበት ነው። ከዚያ በኋላ ግን ዘመነ መሳፍንት አልፎ ኢትዮጵያ ወደ አንድነት ስትመጣ ይሄ ተከፍሎ የነበረው ማህበረሰብ ቅይጥ ባህል፣ ባዕዳዊ ሀሳቦች ሁሉ ጭምር ይዞ ክርስትናውን ተቀላቀለው። እኛ እስከ ቅርብ ዘመን እኮ አዲስ አበባ እንደምታውቁት እኔ ልጅ ሆኜ ትዝ ይለኛል፣ እናቶቻችን በዚህ በኩል ግንቦት ልደታን በዓል ያከብራሉ፣ በዚህ በኩል ደግሞ ዶሮ ምናምን መርጠው ያርዳሉ። አይደለም? ቅይጥ ሀሳብ መጣ። ቤተክርስቲያን በትዕግስት በቀስ ብላ በማስተማር ይሄንን ከከተማው አካባቢ እንዲርቅ እንዲጠፋ አድርገዋለች። ትውፊታችንን ጠብቀን ያንን ማራቅ እንዲቻል አሁን እነዚህ ችግሮች መጡ፣ ተጠራቀሙና ኢትዮጵያ ወደ አንድነት ስትመጣ ይሄ ችግሯ ውስብስብ የሆነባት ቤተክርስቲያን ምንም አማራጭ ስላልነበረ ነገስታቱን ተጠጋች። ይኸው ዛሬ የምትከሰስበት ማለት ነው። ለፖለቲከኛ ሁሉ አፍ መፍቻ የሆነችበት ችግር ይሄ። ስለዚህ ነገስታቱ ክርስቲያኖች ስለሆኑ ሲሶ መሬት እየሰጧት ምናምን በዚያ ካህናቶቹን እያስተዳደረች ምዕመናንን የተሰበሰበ ቤተክርስቲያን የመጣ ህዝብ ብቻ በማስተማር ባህል ላይ ተመስርታ ሐዋርያዊ ተልእኮ እንደ ልቧ እንዳይወጣ ሆኖ በዚህ ላይ ያልተማረ ካህን ምናምን ከግራኝ ወረራ በኋላ መቅደስ እንዳይዘጋ በሚል ትምህርት የሌላቸው ካህናት ሁሉ ወደ ቤተክርስቲያን እንዲመጡ እንዲሾሙ ተደረገ። እነዚህ ሁሉ መከራዎች ተጠራቅመውባት የንጉሱ ዘመን አበቃ። ደርግ መጣ ማለት ነው። ደርግ ደግሞ እንደምታውቁት የኮሚኒዝም ርዕዮተ ዓለም ይዞ ነው የመጣው፣ ሶሻሊዝም እና እግዚአብሔር የለም ነው የሚለው። ማርክስ ሌኒንና ኤንግልስ የኛ ስላሴ ናቸው ብሎ ነው የሚያስበው። ይሄንን አስተሳሰብ ይዞ ሲመጣ ቤተክርስቲያን ሌላ ችግር ደግሞ መጣባት። የተጠራቀሙ ጓዞች አያችሁ፣ ጓዙ እየተጠራቀመባት እየተጠራቀመባት፣ ደርግ ደግሞ 17ቱ ዓመት የዝምታ ዘመን ነበር። ምንም ወጥቶ ለማስተማር ለማገልገል በጣም ከባድ የሆነበት ዘመን ነው። እንደምታውቁት አንዱ ማህበረ ቅዱሳን እኮ የዚህ ዘመን ፍሬ ነው እንደምታውቁት። ምክንያቱም የተማረ ማህበረሰብ እንዴት ክርስቲያን ይሆናል? ይሄ እግዚአብሔርን መከተል የድንቁርና ውጤት ነው ብሎ ያስብ ስለነበር ሶሻሊዝም ከትምህርት ቤት የወጡ ናቸው ዛሬ ማህበረ ቅዱሳን ብለን የምንመለከተው ማህበር የምናየው ክርስትናው ለመታደግ ማለት ነው። ስለዚህ ደርግ ደግሞ አለፈና ኢህአዴግ መጣ። ኢህአዴግ ደግሞ ምን አለ? አይ ታሪካዊ ሃይማኖት የሚባል የለም፣ ትልቅ የሚባል የለም፣ ተወዳድረህ አሸንፍ። ዌልቸር ላይ የነበረችው ቤተክርስቲያን ይሄ ሲታሹ የኖሩት ሌላው አስተሳሰብ ጉልበት ኃይል አግኝቶ ቤተክርስቲያን ደግሞ ሌላ ፈተና መጣበት። ስለዚህ የፕሮቴስታንቱ ዓለም እንደ ልቡ መፈንጨት ጀመረ፣ ወደ ውጭ ወጥቶ እስልምናው እንደ ልቡ የራሱን ማስተማር ብቻ ሳይሆን ክርስትናውን የሚነካ ሁሉም ደግሞ ተረባርቦ ኦርቶዶክሳዊነትን ማጥቃት ላይ ተመሰረተ። ይሄ ሁሉ ድምር ውጤት ነው አሁን ያለንበት ፈተና።
መሰረቱ ባጭሩ። አሁን ምንድን ነው ፈተናችን? አንደኛ የፖለቲካ ሰርጎ ገብነት ፖለቲካ። አሁን ብዙ ሰው ግን ፖለቲካ ሲባል ዝም ብሎ የሚያየው የቤተ መንግስቱን ፖለቲካ ብቻ ነው። እሱ ብቻ አይደለም የቤተክርስቲያን አደጋ አይደለም። እሱ ብቻ አይደለም። ውጭም ያለው ሌላ ተቃዋሚ ፖለቲከኛ የቤተ ክርስቲያን አደጋ ነው። እንደውም እያስፈረጃት ነው። አሁን እኮ አይታችኋል። ቤተክርስቲያን የገሌ ናት፣ የገሌ ብሔር ናት እያሉ ሌሎቹ መናገር እንዲችሉ ብዙ እድሎች የሚሰጡ እኮ ሀሳቦች እየፈለቁ ነው። ከነዚህ ሁሉ መታደግ ነው የሚጠበቅብን ቤተክርስቲያን። ትልቅ አደጋ ነው። አንዱ ይሄ ነው። ፖለቲካው የት ድረስ ሄደ? ጳጳሳቶቻችንን ሳይቀር መከፋፈል ድረስ ሄደ። የማያፍሩ ዝም ብለው አስኬማው ምናምን አድርገው ተቀምጠው የሆነ የፖለቲካ ርዕዮተ ዓለም የሚያቀነቅኑ መመልከት ጀመር። አያችሁ፣ አሁን እኛ እንደ ዱብዳ መሰለን እንጂ ይሄ የኖረና ያለ ነው። ቅዱስ ዮሐንስ አፈወርቅ ምን ይላል? ሁለት አይነት ጳጳሳት አሉ ይላል። አንደኛው አጥቢያዬ ዓለሜ ነው የሚል ጳጳስ ይላል። ሁለተኛው አጥቢያዬ ነው ደብሬ የሚል ጳጳስ ጎጠኛ ነው። ሁለተኛው ደግሞ universe ኡ የኔ አጥቢያ ነው የሚል ሐዋርያዊነትን ያመነ የተቀበለ። እነዚህ ሁለት ጠባያት ያሏቸው ጳጳሳት ድሮም ነበሩ፣ በዮሐንስ አፈወርቅ ዘመን ነበሩ። በእኛ ዘመን ብቻ የመጣ አይደለም፣ አይደለም። አሁን እንደመጣ ማሰብ የለብንም ነው። በተለያዩ ምክንያቶች ይመጣል። ስለዚህ እነዚህ ሁለት አካላት አሉ፣ ቤተክርስቲያንን ይገባሉ። ሁለት እግዚአብሔር መንፈስ ቅዱስ ባይረዳት እንደምታውቁት ባለፈውም ጊዜ ጥር የነበረው እንትን አደጋ ቀላል አልነበረም። ቤተክርስቲያንን ለመክፈል በጣም ትልቅ መንገድ ነበር የተሄደው። መቼም የእግዚአብሔር መንፈስ ቅዱስ እጅ ስላልተለያት ቤተክርስቲያን እንጂ የእኛም ጥባት እና ጉብዝና አይደለም ቤተክርስቲያን የታደጋት አይደለም። የፌስቡኩ ዘመቻም አይደለም። በዚህም መንገድ ስለማናሸንፍ ማለት አይደለም። ግን እነዚህ ያሉ አንዱ ይሄ ነው። አንዱ ፖለቲካው ነው። ፖለቲካው እንዲህ ባለ መንገድ እዚህ ጥግ ድረስ
እጅግ በጣም እጅግ በጣም መልካምና አስተማሪ መካሪ የሆነ ትምህርት ነው። በእውነት ትንሽ ረዘም ረዘም ያሉ ቪዲዮዎች አመጣሁባችሁ አይደል? ቢሆንም ግን እጅግ በጣም ቆንጆና አሁን ላይ ምን ማድረግ እንዳለብን ወይም ደግሞ ከምን ተጠንስሰው እንደመጡ ልናስብ የሚገባን፣ ዛሬ የተወለዱ እንዳልሆኑ፣ ዛሬ ተዘጋጅተው ዛሬ ወደኛ የቀረቡ እንዳልሆኑ የሚያሳዩ ነገሮች ስላለ ዘመናችንን እየረገምን በክፋት ውስጥ ከምናልፍ ከድሮ ጀምሮ የመጣ፣ ከአባቶቻችን ጊዜ ጀምሮ እየተዋረሰ የመጣ የዲያብሎስ ስራ ስለሆነ በእኛ ዘመን የምንችለውን እንደ ወርቃማው ዘመን እንዴት አድርገን ወርቅ ማድረግ እንችላለን ጊዜያችንን የሚለውን በደንብ ፍንትው አድርጎ የሚያሳይ ነው። እጭ እንደው ይሄ ጊዜ ስምንተኛው ሺህ 666 ቅብርጥሴ ምናምን ከምንል ሁርጥ ቁርጥ ያለች ነገር በቃ የእኛን ጊዜ ወርቃማ፣ የእኛን ጊዜ ደግሞ የሰማዕታት ዘመን ልናደርግ የምንችለው እኛው ራሳችን ነን። ምክንያቱም ሰዎች ነን፣ ለራሳችን ነው የሚሆነው። በዚያን ጊዜም በደልን የበደሉት ሰዎች ናቸው። አሁንም በደልን የሚበድሉ ሰዎች ናቸው። ክርስቶስ ኢየሱስን የሰቀሉት ሰዎች ናቸው። የዳኑትም በሱ ስቅለት ነው። አሁን ይህንን በደንብ ማመጣጠን ያስፈልጋል። ስለዚህ እንዲህ ያሉ ትምህርቶችን ስንሰማ አሁን ቤተክርስቲያናችን ያለችበትንና ምን እያደረገች እንደሆነ ስናውቅ ከዛ በኋላ እኛ ወርቃማውን ጊዜ እንዴት አድርገን ማምጣት እንዳለብን ይሰማኛል ብዬ አስባለሁኝ። በባሌ ጎባ ደብረ መድኃኒት መድኃኔ ዓለም ቤተክርስቲያን እጅግ በጣም ታላላቅ ከሚባሉ ገዳማቶች ውስጥ አንዱና ዋነኛው ነው ብዬ አምናለሁኝ። በእውነት ነው የምላችሁ፣ ከነ አቡነ መርቆሬዎስ፣ እነ አቡነ ሰላማ፣ ብፁዕ አቡነ ሰላማ ታውቋቸዋላችሁ፣ የትህትና አባት፣ እነ አቡነ ይስሐቅ ሊቁ፣ እና አቡነ ዮሴፍም ዛሬ ያሉበት በጣም ከ50 ዓመት በላይ መንበረ ጵጵስና ሆኖ የቆየ ታላቅ ገዳም ነው። ይህ ቤተ ክርስቲያን እንግዲህ አሁን ባለን በእኛ በዚህ ጊዜ ወርቃማ የሆነውን ጊዜ እንድናስቀምጥ የእኛም የተሰጠንን እናንተ ልታመሰግኑ እኮ ይገባል። በዚህ ጊዜ የእናንተ ደግሞ ይሄውላችሁ እንካችሁ ተብሎ የተሰጡን ብዙ ነገሮች አሉ። እነዛን ነገሮች እንዴት አድርገን እንይዛቸዋለን፣ እንዴት የወርቃማውን ጊዜ እንድናስታውስባቸው አድርገን እናልፋለን የሚል ለእኛ ጊዜ ለእኛ ዘመን የተሰጠን ነገር አለ። በዚያ ስፍራ ላይ በጣም ረዥም ዓመት ቤተክርስቲያኑ ሲያገለግል ቆይቶ ከቦታው ረዥም ጊዜ ከማገልገሉ የተነሳ እንዲሁም ደግሞ ምዕመናን ክርስቲያኖች በስፍራው ላይ በደንብ በርከት ብለው በመኖር ቦታውን በማደስና አዲስ ቤተክርስቲያን ህንፃውን ለማቆም ዝግጅታቸውን ጨርሰው መሰረት አውጥተው የተወሰነ መንገድ ሄደዋል። እንድናግዛቸው የተወሰኑ ሰዎች ማስታወቂያ ሰርተዋል እና በተቻላችሁ አቅም ይህንን ቪዲዮ የምታዩ በጠቅላላ የግዕዝ ሚዲያ ቤተሰቦቼ በደንብ አድርገን በዚህ ስፍራ ላይ ያለውን እንደው የራሳችንን የበኩላችንን እንድንወጣ ይገባልና ማስታወቂያውን በጥቂት እንስማላቸው።
ታላቁ የወንጌል ገበሬ ብፁዕ አቡነ ሰላማና ብፁዕ አቡነ ይስሐቅን የመሳሰሉ ቁጥራቸው 8 የሚሆኑ ደጋግ ሊቃነ ጳጳሳት
መንበረ ጵጵስና ሆኖ ከ50 ዓመት በላይ ሲያገለግል የኖረውና በአሁኑ ሰዓት ያሉት ታላቅ የጸሎት አባት ብፁዕ አቡነ ዮሴፍ ጸሎትና ቡራኬ ያልተለየው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባሌ ሀገረ ስብከት ጽሕፈት ቤት መገኛና በዙሪያው ላሉ አድባራትና ገዳማት መነሻ የሆኑ
የጎባ ደብረ መድኃኒት መድኃኔዓለም የቀድሞ ህንፃ ቤተክርስቲያን ከአገልግሎት ዕድሜው መርዘም የተነሳ ፈርሶ ከነበረበት በተሻለ ጥራት፣
ዲዛይንና ስፋት አዲስ ቤተክርስቲያን ፈጣን በሆነ እንቅስቃሴ በመገንባት ላይ እንገኛለን።
ታዲያ ይህን ህንፃ ቤተ ክርስቲያን ከፍጻሜው ለማድረስ የአባቶቻችንን አደራ ለመወጣት ሁላችንም የመድኃኔዓለም ልጆች እጅ ለእጃችን ተያይዘን
በአብሮነት፣ በአንድነት፣ በመንፈስ እንድንሰራው ከሐምሌ 27 እስከ ሐምሌ 29 ቀናት በዩቲዩብ እንዲሁም በተለያዩ ቲክቶከሮች account
በኦንላይን የገቢ ማሰባሰቢያ መርሃ ግብር ተይዟል። እርስዎ የበኩሉን በማድረግ የመድኃኔዓለምን ቤት ከዳር እናድርስ።
ኑ በወንጌሉ ቃል የተሰራው በዝማሬ ኃይል መንፈሳዊ ውስጥ ሆነን ሁላችን የእግዚአብሔርን ቤት እንስራ፣ የአባቶቻችንን አደራ እንወጣ።
ሐምሌ 27 ቀን በዚህ በአዲስ አበባ በቦሌ መድኃኔዓለም የተሰባስቦ የመወያየት በደንብ የመጠንከርን መርሃ ግብር አዘጋጅተዋል። በነገራችን ላይ ባሌ ጎባ መድኃኔዓለም ቤተክርስቲያን ድቁና ሀ ብዬ ፊደልን ሀልዎቱ ለእግዚአብሔር የሚለውን ያስተማረችኝ ገዳም ናት በአቡነ ሰላማ። ከዚያ አቡነ ይስሐቅ ተቀበሉንና ደግሞ ዳዊቱን፣ ውዳሴ ማርያም፣ የወድስዋ መላእክት፣ አንቀጸ ብርሃን፣ መልከ ማርያም፣ መልከ ኢየሱስ የተማርንባት ጥቂት የተባለች የዕድሜያችንን ክፍል ብዙ ነገር አሳውቃን ያለፍንበት ገዳም ነው። በእውነት እጅግ በጣም የምወደውና ትዝታዬ ሁሉ ያለበት ሀገርና ገዳም ነውና እጅግ በጣም ደስተኛ ነኝ ይሄ እየሆነ ስለሆነ ማለት ነው። እና በተቻላችሁ አቅም እሁድ ዕለት በ27 ሐምሌ ማለት ነው በቦሌ መድኃኔዓለም ተሰብስበን እንዲሁም ማታ ደግሞ በአጋፔ ላይ በኦንላይን በቲክቶክም በዩቲዩብም መርሃ ግብሩ ተዘጋጅቷልና በዚያ ስፍራ ላይ ተገኝተን የየራሳችንንና የኃላፊነታችንን እንድንወጣ ስትል ቅድስት ቤተክርስቲያኒቱ አስተላልፋለች። በነገራችን ላይ ሊቀ ጳጳሱ እንዴት እንደሚሰሩ እኔ እንግዲህ እንደምትመለከቱት እኚህ
የመድኃኔዓለም ልጆች እንዳትቀሩ። ዛሬ ያመለጣችሁ ሰኞ ዕለት ጠዋት 12 ሰዓት ጀምሮ።
እንግዲህ ሰው በደንብ እየተሯሯጠ ነው የሚሰራው። ደስ የሚልም ነው ደግሞ ማለት ጳጳስ ነን ብለው አይደለም፣ ወይም ደግሞ መምህራን ነን ብለው አይደለም። በዚህ ስፍራ ላይ ተገኝተው እንደው ተኮፍሰው አይደለም። በደንብ የኃላፊነታቸውን እየተወጡ ነው። በእውነት በሀገሩ ላይ ያሉ ወጣቶች በሙሉ ተነስተው እየሰሩ ነው። እያያችሁ ነው። ጳጳሱም እንደዚሁ በጣም የጸሎት አባት ናቸው። ከዚህ በፊት ሁለት ሶስት ጊዜ ተገናኝተን ብዙ አውርተን ነበረ ከሳቸው ጋር። ግን እንደምትመለከቷቸው ብዙ ሚዲያዎች የሚዘግቧቸው፣ ብዙ ሚዲያዎች የሚያሳዩቸው አባት አይደሉም። ለምን መሰላችሁ? የጸሎት አባት ስለሆኑ ማለት ነው። እንደው ባህታዊነት ውስጣቸው ስላለ ማለት ነው። እና ቦታው በእውነት በታላላቅ ሊቃነ ጳጳሳት ሲመራ ሲባረክ የኖረ ነው። ሰብእ ይቄድስ ለመካን መካን ይቄድሶ ለሰብእ የሚል አለ አይደለ? ያንን በትክክል ቦታው የሚያረጋግጥ ነው። ቦታው ከረዥም ዓመት ጊዜ ጀምሮ የተቀደሰ ነው። የሚመጡትን ክርስቲያኖች የሚባርክ ነው። እንዲሁም ደግሞ የተባረኩ ሊቃነ ጳጳሳትና አስተዳዳሪዎች እንዲሁም ካህናት እየተገኙበት በጣም ብዙ በረከት የተገኘበት ስፍራ ነውና ሁላችንም ተገኝተን በዚያ ስፍራ ላይ ከበረከቱ እንድንሳተፍ ለማለት ያህል ነው።
እግዚአብሔር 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 አምላኬ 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 ብሎ ጠርቶት እግዚአብሔር አቤት ብሎ ያልመለሰለት ማን ነው? ስለዚህ እግዚአብሔርን የምትፈሩት ሁላችሁ ቸርነቱን ጠብቁት። በእምነት አብርሃምን አስባችሁ፣ በመከራ ኢዮብን፣ ጊዮርጊስን፣ መርቆሬዎስን፣ ቂርቆስን፣ ፋሲለደስን አስባችሁ፣ በጸሎት ጊዜ ዳዊትን አስባችሁ። ጸሎቱስ እንዲህ በቀላል ነው እንዴ ቅዱስ ዳዊት የጸለየው?
እንዲህ በቀላል አይደለም። መጀመሪያ ምን አሉ?
እግዚአብሔር እግዚአብሔር እግዚአብሔር
እግዚአብሔር እግዚአብሔር እግዚአብሔር አምላኬ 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 ለምን ታደገኒ። በጣም ዳዊትን መማር ባይዜ ጥሩ ነው፣ ይጠቅማቸዋል። ዳዊት ብትማሩ ለብዙ ነገር ይጠቅማል። ዳዊት ላይ ያልተጸለየ ጸሎት፣ ዳዊት ላይ ያልተለመነ ልመና የለም። ዳዊት ላይ እንቅልፍ እምቢ ላላችሁ ሰዎች፣ ሆዳችሁን ለሚቆርጣችሁ ሰዎች፣ መንገድ ለምታበዙ ሰዎች፣ ለሁሉም ነገር ልጅ እምቢ ላላችሁ ሰዎች፣ መጸለይ ራሱ እምቢ ላላችሁ ሰዎች፣ እንቅልፍ ላስቸግራችሁ በመተኛትም ባለመተኛትም ዳዊት ማለት በእውነት ነው ብላችሁ እዛ ላይ ያልተዘመረ እዛ ላይ ያልተጸለየ ጸሎት የለምና ዝም ብላችሁ ዳዊት ብትማሩ እጅግ በጣም መልካም ነው ብዬ አስባለሁ። እና ሴት፣ ወንድ፣ ሕፃን፣ አዋቂ፣ ሽማግሌ ምናምን አይልም። በደንብ ብንማርበት እና ብናውቅበት መልካም ነው ለማለት ነው። ጸሎት የጸሎት ትልቅ የጸሎት መጽሐፍ ስለሆነ ማለት ነው። እኔ ከዓለማዊ ከሆነ ነገር ግን በጣም ነቅሼ ያወጣኋት especially ለሴት ልጆች ቀሚስ ለምትለብሱ ሰዎች ቀሚስ ለማትለብሱ፣ ይቅርታ፣ ቀሚስ ለማትለብሱ፣ ሱሪ ለምትለብሱ ሰዎች እንደው ትክክለኛ የሆነ መረጃ ለቤተ ክርስቲያን፣ በተለይ በቤተ ክርስቲያን ያላችሁ ሴት እህቶቻችን ስለማይመች እኮ ነው ብላችሁ ምክንያት ለምትናገሩ ሰዎች ቆንጆ አድርጎ አብራርቶ የነገረ ልጅ አለ እና ዓለማዊ ነው በእርግጥ፣ ግን ደግሞ የተናገረበት መንገድና ያሳመነበት ወይ እውነተኛ የሆነውን ነገር አምጥቶ የነገረበት መንገድ በደንብ ስለተመቸኝ ወደ እናንተ ይዤላችሁ ቀርቤያለሁኝ። በእውነት ለካ የሰው ልጅ በጸጋ ልዕልና ከፍ ሲል ቀሚስ ነው የሚለብሰው። የምሬ ነው የምላችሁ። አይደለም ሴት ልጅ ወንድ ልጅ እንኳን ማለት ነው። ስለዚህ እስኪ ቆይ እንስማለት።
ቀሚስ የክብር ልብስ የሚል ነገር አውርተን ነበረ። ከዛ ቀሚስ ባላረጉ እህቶቻችን መካከል ለምን ቀሚስ የክብር ልብስ እንደተባለ የሆነ ነገር አውስተን እንሂድ። እሺ፣ አንዳንዴ ለምን ይህን ሐሳብ አነሳኸው ብትሉኝ እውነት ለመናገር ይህን ቦታ ጠብቄ ያነሳሁበት ምክንያት የሆኑ አይነት አካላቶች የሆኑ አይነት ሰዎች ይመጡና ለስራ ስለማይመቸን ነው ምናምን የሚሉት ማሳበቢያ አለ አይደለ? በቃ በእንደዚህ አይነት situation ውስጥ አረጋችሁት። ግን ቀሚስ ምን እንደሚወክል ላስረዳችሁ፣ እኔ የገባኝን ያክል ማለት ነው። አደምና ሐዋ ወይ አዳምና ሔዋን በገነት ወይ በጀነት እያሉ ኃጢአት ሰርተው እርቃን ሲሆኑ ምን ሆኑ? አፈሩ አይደለ? ሰው በሌለበት መካከል አፍረው ራሳቸውን ሸፈኑ። አሁን ግን እህቶቻችን፣ አሁን ግን የሆኑ ማህበረሰቦች ሰው ባለበት በሰው ጫካ ውስጥ እርቃን እምብርት አሳይቶ መሄድ በጣም ትልቅ ነገር፣ በቦላሌ ተቆጥሮ መሄድ በጣም ትልቅ ነገር አድርገው የሚወስዱ ሰዎች አሉ አይደል? እንግዲያውስ ቀሚስ እንዴት የክብር ልብስ እንደሆነ እናሳያችሁ። በትላልቆቹ የእምነት አስተምህሮቶች ስትመጡ፣ በክርስትና፣ በእስልምና፣ በሌሎችም እምነት ስትመጡ፣ ለምሳሌ በክርስትና እምነት ስትመጡ ክርስቶስ ከተወለደበት ጊዜ ጀምሮ እስከ ዕለተ ሞቱ ድረስ ሰብአ ሰገሎች የሰጡት ቀሚስ አብራው እያደገች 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 ነው የመጣችው። በክርስትና እምነት ውስጥ አሁንም ስትመጡ ቀሳውስቶች፣ ዲያቆናቶች፣ አገልጋዮች፣ ካህናቶች በሙሉ ወደዛ ወደ ተቀደሰ ቦታ ሲገቡ ቀሚስ ነው የሚያደርጉት። በእስልምና ስትመጡ ሁሉም ኡስታዞቹም ሌላውን ተውትና ለጁምዓ ሙባረክ አርብ ቀን ምዕመናኑ እንኳን ወደ አምልኮ ቦታ ሲሄድ ጀለብያ ጧራ የሆነ ነጭ የሆነ ነገር ለብሰው ነው የሚሄደው። ወደ ቲቤት monk ኦቹን ስታዩቸው Far East ያሉት አብዛኛዎቹ በሂንዱ በቡድሃ ውስጥ ያሉት የበቁት አማኞች በሙሉ የሚለብሱት ቀሚስ ነው። ወንድ እንኳን ቀሚስ የሚለብሰው ሲበቃ ነው። እኛ በዓለም ምድር ተመላልሰን ተምረን ስንመረቅ ቀለሙ ይለያይ እንጂ ጥቁር የምንለብሰው ሌላም color የምንለብሰው ገዋን ቀሚስ ነው አይደለ? በጣም የሚያሳዝነኝ ነገር ዶክተሮች፣ መሐንዲሶች በቤተ ሙከራ ውስጥ የሚሰሯቸውን scientific የሆኑ ነገሮችን ለማድረግ እንደ ጋዋን ይከፈት እንጂ የሚያደርጉት ቀሚስ ነው። የሚያስቀኝ ግን እሱ አይደለም። አንዲት የምድርን እውቀት ወሰድን ተብለን ዲግሪ ወይ ዲፕሎማ የምትባል ተሰጥቶን እቤታችን ውስጥ ሺህ ዓመት ፎቶ እንለጥፋለን አይደል? አንድ ቀን ቀሚስ ለለበስ ነው። ምን አለ እነዛ ሺህ ዓመት ቀሚስ የለበሱ ሰዎች ምን ሊሉ ነው? አንዷን የምድር እውቀት ከሰንበዝ ላይ አንስተን ወስደን ቤታችን ግድግዳ ላይ የምንለጥፋቸውን ተምረዋል፣ ዲግሪ ማስትሬት ወስደዋል የምንባለው ለአንድ ቀን የለበስናት ነው አይደል? ሺህ ዓመት ቀሚስ ብንለብስ ምን ልናደርግ ነበር? ይቺ ምድር ምን ልናስመስላት ነበር? ሰው ቀሚስ የክብር ልብስ ነው። ወንድ ልጅ even ሲከብር ነው ቀሚስ የሚለብሰው አይደለም ሴት። በተሰጣችሁ ገጸ በረከት፣ በተሰጣችሁ ፍቅርና መውደድ ስለተደረገላችሁ ደስ ሊላችሁ የሚገባው ነገር ቀሚስ ላይ ነው። ሰው ሁሌ ቀሚስም ማሰብ አለባችሁ። ይህ ነው አንዷ የዳገቱ አውሬ።
ምን ተሰምቷችሁ ምን አስባችሁ እንደሆነ አላቅም፣ ግን ከሁሉም ነገሮች ነው ስለ ቀሚስ መልበስ ዳሶ የነገረን እና መባነን ያለባችሁ መንቃት ያለባችሁ ጊዜ ይመስለኛል። በጣም ካስገረመኝ ነገሮች ውስጥ አንዱ ምንም ሰው በሌለበት ብቻውን በሆነበት አዳም እርቃኑን መሆኑን አውቆ ራሱን ሸፈነ። የሰው ጫካ ባለበት ምድር ላይ እምብርታችሁን እያሳያችሁ የምትሄዱ ሰዎች እፍረት የሌላችሁ ናችሁ። በጣም የሚገርም ነው በእውነት ቆንጆ አድርጎ ነው ያመሰጠረው። ይሄ አንድም እያለ ቢያወራው ሁሉ ደስ ይለኛል። በሀገራችን በጣም ብዙ የተበራከቱ የባህታውያን ነን ባዮች ስምሪት አለ። እጅግ በጣም ብዙዎቹ ከዚህ በፊትም በተደጋጋሚ በዚህ ዙሪያ ላይ አምጥቼላችኋለሁኝ። በዓላትን እየጠበቁ አውደ ምንድነው የሚባለው አውደ ዓመትን እየጠበቁ እንዲሁም ደግሞ የቤተክርስቲያን ደግሞ ክብረ ንግስን እየጠበቁ እየመጡ በጣም የሚረብሹ የቤተክርስቲያን አስተምህሮ ያልሆነውን ትምህርት በደንብ ውስጣችን እንዲሰርጽና ከአውደ ምሕረቱ እየነጠቁ በውጭው ከበሩ ሳንገባ በፊት የሚያስቀሩን ሰዎች አሉ። እነዚህን ሰዎች በጣም ልንዋጋቸው ይገባል። በእውነት አሁን ከፊት ለፊታችን ብዙ በዓላት በደንብ ብዙ መርሃ ግብሮች፣ በዓሎች አሉ እና በሱ ላይ ተያይዞ የሚመጡ በስመ ባህታውያን እየመጡ በጣም የሚረብሹ ሰዎች አሉ። ከእንደነዚህ አይነት ሰዎች እንድትርቁ መልእክት ለማስተላለፍ እወዳለሁ። እኚህ መምህረ ቅኔ ይህንን ብለውናል።
እኔ አሁን 50 ዓመቴ ነው። ፊቴንም ታጥቤ አላውቅም፣ ገላዬንም ታጥቤ አላውቅም። እኔ ባስረው ችግር የለም፣ እናንተ ጋር ችግር አለ። አቶ አይ
ዛሬ ስለ እነዚህ አጭበርባሪዎች እንነጋገራለን። ቪዲዮን like በደንብ ደግሞ copy link በማድረግ የመደመር ምልክት ካለ እሱን በመጫን ጀምሩትኝ። እንደምታውቁትኝ እኚህ ሰዎች በስመ ባህታዊነት ባህታዊ ነን እያሉ በተለያዩ ንግሶች ላይ በቤተ ክርስቲያን በር ላይ በመገኘት ምዕመኑ ከአውደ ምሕረት የሚተላለፈውን ወንጌል እንዳይማር፣ ከክብረ በዓሉ እንዳይሳተፍ እዛ ደጅ ላይ ምዕመናንን በመሰብሰብ ክብ በመስራት ራሳቸውንም በሰንሰለት እየደበደቡ ከምዕመናን ከገዳም ነው የመጣሁት፣ እግዚአብሔር እንደዚህ ብሎኛል፣ ይህን መጽሐፍ መግዛት አለባችሁ እያሉ ገንዘብን የሚሰበስቡ ሰዎች ናቸው። በመጀመሪያ ደረጃ ባህታዊ ማለት ምን ማለት ነው ተብሎ ከተነሳ አንድ ባህታዊ ከዓለማዊ ሰዎች በመራቅ በገዳም እንዲሁም ደግሞ በበዓቱ ራሱን አጽንቶ በሩን በመዝጋት በአርምሞ በጾም በጸሎት ራሱን በስግደት እየገዛ ከእግዚአብሔር ጋር ብቻ በመነጋገር ለመኖር ቃል የገባና ራሱን በብሕትውና ራሱን ከሰዎች ለይቶ በገዳም በማጽናት የሚኖር ሰው ማለት ነው። እነዚህ ሰዎች ደግሞ ልብ ብላችሁ አስተውላችኋቸው ከሆነ ታላላቅ ንግሶች ሲኖሩ ምዕመናንን እንደሚያገኟቸው ስለሚያውቁ ለመዝረፍ እንዲመቻቸው በስመ ባህታዊነት ይመጣሉ። ከዛሬ ጀምሮ ይሄን ቪዲዮ የምትመለከቱ በሙሉ አንድ ነገር እናደርጋለን በጋራ ማለት ነው። በቤተ ክርስቲያናችን በር ላይ ንግስ ሲሆን አሊያም ባዘቦትም ቀን እንደዚህ አይነት ሰዎች መጥተው ምዕመናንን ሰብስበው ክብ ሰርተው ባህታዊ ነኝ እያሉ ራሳቸውን እየደበደቡ ምዕመናንን ገንዘብ የሚዘርፉትን በሙሉ ማስቆም ይገባናል። እነዚህ ሰዎች ቤተክርስቲያን ለሰዳቢ አሳልፈው የሚሰጡ ናቸውና እንደዚህ አይነት ባህታዊ ቤተክርስቲያንም የላትም።
መምህር ቅኔን ቃለ ሕይወት ያሰማልን። በጣም ቆንጆ አድርገው ነው የገለጹልን። ግን በጣም መታዘብ ያለብን ነገር እንደው ቢያንስ ከስም አጠራር ተነስተን እንኳን ብንበይን በጣም ትክክለኛ የሆነ ትርጉም ይኖረናል ብዬ አስባለሁኝ። ባህታዊ ማለት እኮ ቀጥተኛ ትርጉሙ ለምሳሌ ኢትዮጵያዊ፣ ኤርትራዊ፣ አሜሪካዊ እንደምንለው ነው ባህታዊ የምንለው። ባዕት ማለት ቤት ማለት ነው። ቤታዊ ማለት ነው። ቤታዊ ማለት ደግሞ ቤት ውስጥ የሚኖር፣ ከቤት የማይወጣ፣ የተደበቀ፣ የተሸሸገ ማለት ነው። ባህታዊ ሊኖር የሚችለው ወይም ደግሞ የሚገባው በመጽሐፈ መነኮሳትም ላይ እንዲሁ እንደተጻፈው በዓት ይኖረዋል። በዋሻም ከተቻለ ካልተቻለም ደግሞ እንዲሁ በቆርቆሮ ቤትም በጭቃም በምንም የተሰራ ቤት ይኖረዋል እና በዛ ውስጥ ዘላለሙን ስለሚኖር ነው ባህታዊ የሚባለው። ታዲያ የሚገርማችሁ አንዳንድ ጊዜ ከእግዚአብሔር ተልከው አንዲት መልእክት የሆነች ስፍራ ላይ አስቀምጠው ወጥተው ይሄዳሉ። ታዲያ ያኔ ማንም አያያቸው፣ ማንምም ደግሞ አይሰማቸውም። ግን ያቺን መልእክት ማስተላለፍ ላለባቸው ሰው ወይም ደግሞ ቦታ ተናግረው ይወጣሉ። በቃ አናያቸውም እንጂ ለስጋ የሚሸጡት ነገር የለም። ራሳቸውን እየደበደቡ ለውዳሴ ከንቱ አይተርፉም። እሱ ስለተሰቀለልን እኛ መርፌ ስለወጋችን እንጮሃለን፣ እንዲህ ነው የተገረፈው እያሉ ሰንሰለት ይዘው ደው እና የምናባልጋቸው እኛው ራሳችንን፣ ከመስመር የምናስወጣቸው እኛው ራሳችንን። ስለዚህ በተቻላችሁ አቅም እንደዚህ አይነት ሰዎችን ባትተባበሯቸው መልካም ነው ለማለት እወዳለሁኝና ራሳችሁን ጠብቁ ከሌባ።
ዛሬ ከተጣላን የዛሬቱ ብቻ ነው መታረቅ ያለብን፣ መወቃቀስ ያለብን። ዛሬ በመጣላታችን የ10 ዓመት ወዳጅነት ለምን ይበላሻል? የ20 ዓመት ጓደኝነት ለምን ይበላሻል? የ50 ዓመት ትዳር ለምን ነው የሚበላሸው? የዛሬው በዛሬ ነው መታረም ያለበት። እግዚአብሔር ያጠፋችውን እሷኑ ብቻ ዛሬ ካጠፋ የዛሬዋን፣ የትናንቱን አሌባ ትናንት እንዲህ ነበር አይልም። ዛሬን ያርማል፣ ዛሬን ያስተካክላል። ሰው አንድ ነገር አጠፋ ማለት ሁሉ ነገሩ የተበላሸ ነው ማለት ነው ነው እንዴ? አይደለም። ስለዚህ በአንድ ችግር ምክንያት የሰውን ማንነት መፈረጅ ማቆም አለብን። በአንድ ችግሩ ምክንያት ሰው ማንነቱ እንደዚህ ነው ብለን የራሳችን ምስል መፍጠር የለብንም። ሰው በአንድ ቀን ማንነቱ አይለካም። ሰው በአንድ ችግርም ማንነቱ አይለካም። በአንድ ጥሩ ነገርም ማንነቱ አይለካም። አንድ ነገር ጥሩ ነው ማለት ሁሉ መልካም ነው ማለት አይደለም። ይሄ ነው አጠቃላይ እንደው እኮ ነውር ነው፣ የተከለከለ ነው። የሆነ ሰው ሌባ ነው እኩል ይሆናል ሰው ሁሉ ሌባ ነው። ቀዩ በሬ ይዋጋል እኩል ይሆናል በሬ ሁሉ ይዋጋል። ነውር ነው። ነውር አይደለም እንዴ? ያ በሬ ነው የተዋጋ፣ በቃ ያ በሬ ነው የተዋጋው። ስለዚህ የተዋጋ ስለዚህ ምንድነው መጠቅለል? ይሄ ዘንዶነት ጅብነት ነው። ሁሉን መዋጥ፣ በአንድ ችግር ሁሉን መተቸት። ልክ ስለዚህ የእግዚአብሔር ቤተሰቦች ለይተን አጥርተን የምናርም እንድንኖር እግዚአብሔር ዓይን ይስጠን።
ይቺ ምክር በተለይ ለመምህራችን አባ ገብረ ኪዳን የኔታ፣ ያው ስማቸው በጣም ረዥም ስለሆነ እኮ ነው። ሊቀ ሊቃውንት ቃለ ሕይወትን ያሰማልን። ይቺ ምክር በተለይ በተለይ ለባለ ትዳሮች እንደው ደጋግማ በጆሯቸው ብትገባና በደንብ ጆሯችሁ ውስጥ እየገባች ሕሊናችሁ ላይ react ብታደርግ ደስ ይለኛል። እየተውን መሄድ አንዱ ነገር ነው። መቻቻል የሚባል ነገር በእኔ ፍልስፍና ውስጥ በፍጹም የለም። በትዳር ላይ እኔ የምፈልገው መተው ነው፣ መርሳት፣ መጣል። ዛሬ የተፈጠረውን ነገር እንወያይበታለን፣ እናወራለን፣ እንጨርሳለን። ታዲያ እሱን ይዤው አልሄድም፣ እጥላለሁኝ። አዲስ በቃ አዲስ ነገር ጀምራለሁ። ከዛ ከሱ ጋር መሄድ፣ ብንጣላ ያችን ነው ማነሳው፣ ብንቀያየም ብንነጋገር ያችን ነገር ያቺ የተቀያየምንባትን አሁን ያለችዋል አንተ ወይ አንቺም ድሮም ትላንትናም እንዲህ ነበር፣ እንዲህ እንዲህ አድርገሻል፣ ዛሬም ደግሞ እንዲህ ምናምን no በፍጹም። እና በደንብ ያስተምራል ብዬ አስባለሁኝ። ለዛ ነው ይዤላችሁ የመጣሁት፣ የበለጠ ለባለትዳሮች እንደውም በደንብ አድርጎ ይናገራል ብዬ ስላሰብኩኝ።
የክርስቶስ ቀሚስ ጀርመን የሚባል ሀገር ነው ያለው የሚል ዜና ሰማሁ። የማን ቀሚስ? የጌታ ቀሚስ ማየት ትፈልጋላችሁ? አትፈልጉም? አትፈልጉም መሰለኝ። እንዴ ተራ ቀሚስ መሰላችሁ እንዴ? ሲነኩት ምን የሚያደርግ ነው? ደም ቀጥ የሚያደርግ አይደለ? ተአምር የሚሰራ። እና እንዴ ካለማ ከመጡ አይቀር ልይ አልኩኝና አንድ ቀጠሮ የሚያስይዝ ልጅ ኦንላይን ነው ቀጠሮ የሚያዘው እና ላሲዝል ብሎ ሲያየው ቀጠሮ 14 ዓመት ነው። ወረፋው ስንት ዓመት ሊያዝለው ያለኝ። አይ እኔ ዛሬ 14 ዓመት ልኑር ልሙት፣ አሁን የምን ሐሳብ ይሆንብኛል። ለምኑ ነው 14 ዓመት ወረፋ? ለቀሚሱ። ለስጋው ደግሞ ስንት ዓመት ነው ወረፋው? ሰዎች ቀሚሱን ለማየት 14 ዓመት ይሰለፋሉ።
ስጋውና ደሙ ግን በየዕለቱ በመካከላችን ይሰጣል። ቅዱስ ዮሐንስ አፈወርቅ ሰዎች ጌታ የተወለደበትን ሊሳለሙ ብዙ መንገድ ተጉዘው ኪሎ ሜትር ይጓዛሉ የተሰቀለበትን ለማየት። ነገር ግን የራሱ የክርስቶስ ስጋና ደም በቅዳሴው መካከል ይፈሳል፣ ይቆረሳል።
እንዴት አድርገው እኮ እንደዘጉብን በእውነት ለምን ይህንን ማመን እና መቀበል እንዳቃተን ነው የሚገርመኝ። ብዙ ሰዎች ስጋው ደሙ ለመቀበል ጀርባቸውን የሰጡ ናቸው። ይሄ እኮ የክርስቶስ የለበሰው ጨርቅ ነው፣ ልብስ ነው ተብሎ ቢሰጣቸው ግን አሁን በዚህ በቆሙበት ቦታ ላይ ሁሉን ነገር ትተው ያን ልብስ ይወስዳሉ። ምን ልበላችሁ፣ የተሰቀለበትን ዕፀ መስቀል አንዴ እንደዚህ እቀፈውና በቃ ትተዋለህ፣ ኃጢአትህን በሙሉ የምትሰራውን ታቆማለህ ቢባል አርጎት ነው፣ በቃ አምጡት ይላል። ዕለት ዕለት በቤተ መቅደስ ስለሚፈሰው ደሙ ስለሚቆረሰው ስጋው ግን አንድም ቀን አስበን አናውቅም። አንድ መሆኑን በደንብ አድርገን አስረድተናችኋልም። ያስረዳል መጽሐፍ ቅዱስ ራሱ። ለምን ክርስቶስ ራሱ ነው ይህ ስለ እናንተ የሚቆረሰው ስጋዬ ነው፣ ይህ ስለ እናንተ የሚፈሰው ደሜ ነው ብሎ ነው የሰጠው። ማን ነው ይህን የተናገረው? ራሱ አይደል? ስለዚህ እንደዛ አድርገን ተቀብለን በእጅ የያዙት ወርቅ እንደሚባል እኔ እኮ አባቶች ሲናገሩ ብዙ ጊዜ ሰምተናል። ካህናት ይጠፉና በየመቃብሩ ላይ ተገኝተን አባይ ፍቱን የምንልበት ቀን ይመጣል ብለው ሲያወሩ ሰምቻለሁ። የምንቆርብበት ቀን ወይም ደግሞ ቤተክርስቲያን ሄደን የምንቆርብበት ዕለት ጠፍቶ ወይኔ ያኔ በቆረብኩ ኖሮ፣ ወይኔ ያኔ በመጣሁ ኖሮ ይላል። ዋይታና ጩኸት፣ ዋይታና ዋይ ዋይታ ይበዛል፣ ግን የማይጠቅም ጩኸት የማይጠቅም ለቅሶ ነው ተብሎ በመጽሐፍ ተጽፎልናል። ስለዚህ እንደው ጊዜያችንን ባናባክን ጥሩ ነው ብዬ አስባለሁኝ። ምክንያቱም ከፊት ለፊታችን እየመጣ ያለው ይህ የፍልሰታ ጾም በደንብ ይሄን ነገር ያረጋግጥልናል። በደንብ 16 ፍልሰታ የሱባኤ ጊዜ ናት። ሱባኤውን ተገን አድርገን ብንጾምና ብንጸልይ በጣም ይጠቅመናል። ወደ ስጋው ደግሞ ብንቀርብ በጣም መልካም ነው ብዬ ስላሰብኩ ማለት ነው።
ዮሐንስ ወንጌል ምዕራፍ 7 ላይ አንድ ነገር ተከሰተ። ክርስቶስ ሲያስተምር ሰዎች በትምህርቱ ጣዕም በጣም ከመደሰታቸው ብዛት በዋለበት እየዋሉ ባደረበት እያደሩ ቃሉን ይሰማሉ። እና ክርስቶስ ሲያስተምር ሰው የበዛ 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 የጌታ ተከታዮች ብዙ እየሆኑ መጡ። ጸሐፍት ፈሪሳውያን ደስ አላላቸው። ይህ ነገር ያሰጋናል አሉ። መጨረሻ ሁለት ወታደሮች ሮማውያን ጠሩና ደህና ጉልበት ያላቸው እንደው ጠብደል ጠብደሎቹ ጠሩና ሂዱና የናዝሬቱን ኢየሱስን አስራችሁ ይዛችሁልን ኑ አሏቸው። እሺ ብለው እነዚህ ሁለት ወታደሮች ክርስቶስን ሊይዙ ጉዞ ጀመሩ። ከኔ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ከዛ ሁለት ወታደሮች ጌታን ሊይዙ ሲሄዱ ልክ እንደዚህ ጉባኤ ክርስቶስ ሕዝቡን ሰብስቦ እያስተማረ እያስተማረ ወታደሮቹ ወይ ትምህርቱን ይጨርስና ትምህርቱን ጨርሶ ሲወርድ እናስረዋለን ብለው ቁጭ እንበል ብለው ቁጭ አሉ። እያስተማረ ያለው ማን ነው? የእኛን የኃጢአተኞቹን ትምህርት እኮ ቁጭ ብላችሁ ትሰማላችሁ። የክርስቶስ ትምህርት እንዴት አይነት ነው? የእሱን ድምፅ መስማት ብንችል ደስ አይላችሁ? ብፁዕ ቅዱስ አቡነ ሽኖዳ ምነው ዛሬ አገሩን ያጥለቀለቀው የድምፅ መቅረጫ መሳሪያ ጌታ በነበረ ጊዜ ኖሮ በኖረ ኖሮ ይላል። ምነው ድምፁን በሰማ ነው ተቀርጾ በቀረ ኖሮ። አስባችሁታል? የጌታን ድምፅ ብትሰማው የእሱ ድምፅ እኮ ይሰራል። አላዛር አላዛር ውጣ ሲል ሙቱ ከመቃብር ምን ይላል? ይወጣል። አቤት ድምፁ ስንት በሽተኛ ፈወሰ ነበር እያሰበ እና ቁጭ ብለው የጌታን ትምህርት ህዝቡ ሲማር ሁለቱ ወታደሮችም አብረው ቁጭ ብለው ሲማሩ ትምህርቱ መስጧቸው ቁጭ ብለው ደስ ብሏቸው ትምህርቱ ጨረሱና ትምህርቱ ሲያልቅ ረስተውት ወደ ቤታቸው ሄዱ። የመጡት ምን ሊያደርጉ ነበር? ክርስቶስ ሊያስሩት። ክርስቶስ ሊያስሩት የመጡትን ሰዎች በትምህርቱ ጣዕም የሚያስረሳ ሰው ነው። ትምህርት ነው የሚያስተምረው ጌታ። ይገርማቸዋል። ወታደሮቹ ተመለሱ ወደ ጸሐፍት ፈሪሳውያን። የታል አሏቸው። ምኑ አሉ? አስራችሁ አልተባላችሁ ወይ? የታል የያዛችሁት አሉ። ኧረ እኛ እስከ ዛሬ እንዲህ ያስተማረ ሰው አይተን አናውቅም።
ኧረ እኛ እንደዚህ እስከ ዛሬ ድረስ ያስተማረ ሰው አይተን አናውቅም። ቅድስት ቤተ ክርስቲያን ሁል ጊዜ እንዲህ ናት።
ኧረ እንደዚህ ያለ መምህራን እንዳሉባት፣ እንዲህ ያለ እውቀት እንዳለባት፣ እንዲህ ያለ እውነተኝነት፣ ትክክለኝነት፣ ቀጥተኝነት ያለባት አይመስለንም ነበር። ዛሬ አይተን ይህንን መሰከርን የምትሉ ብዙ ወንድም እህቶች እንደምትኖሩ ባለሙሉ ተስፋ ነኝ። መጀመሪያ ግን የሚጠበቅባችሁ ከእናንተ ልትሳደቡም ይሁን ድንጋይ ልትወረውሩም ይሁን ወይም አልፎ ተርፎ እንደ ክርስቶስ እጃቸውን ጠፍራችሁ ይዛችሁ ወደ ወህኒ ይዛችኋቸው ልትወርዱ ይሁን፣ ቅድሚያ ወደ ቅድስቲቱ ቤተክርስቲያን መምጣት ይቀድማል። ያኔ ፍቅሯን ትህትናዋን አይታችሁ እንድታስቀራችሁ ደግሞ የኔ ምኞት ነው። ምክንያቱም ስትሰሙ ልቦናችሁን ከፍታችሁ ስትሰሙ ይህ ይሆናልና ማለት ነው።
ወንበዴዎች ተሰበሰቡና አንድ ሰው ቤት ሄዱ። ሀብቱን ዘርፈው በግመል ጭነው ይዘው ወጡ። ገብቶው ሲያይ አንዲት በጣም ጥሩ መደረብ ያገኘ፣ እንዲህ ፎጣ ነገር ከሐር የተሰራች፣ እሷን ያዘና ወንድሞቼ ይቺ ብዙ ብር ታወጣላችኋለች፣ ቆዩኝ የሄደ ምን ይህ ሰውዬ እኛ የማናውቀውማ የሚያገኘው ነገር አለው እንዴ? ሀብቱን ዘርፈንበት ደግሞ የቀረችውን ውሰዱ የሚል ሌላ ከዚህ የበለጠማ ሌላ ትልቅ ነገር። ቆይ ምንድን ነው ነገሩ አሉት። እኛ ዘርፈን ወሰድንብህ፣ ደግሞ ይህን የምትጨምረን ለምንድን ነው አሉት። አይ ብዙ ዋጋ ታወጣላችኋለች። ምንድን ነህ አንተ? ክርስቲያን ነው። ለካ የበለጠ ዋጋ ቢያገኝ ነው ይሄ ሰው ቤቱን ሁሉ ጨርሶ የተወልን ብለው እነሱንም ክርስቲያን አደረጋቸው። ሰው ይኸውላችሁ፣ ሰው የመንግስተ ሰማያት ፍቅር ከገባው ሁሉ ነገር ቀላሉ ነው። እየከበደን ያለ መንግስት ትምጣ በደንብ መለመን አለብን። አንድ መማር፣ ሁለት መለመን አለብን። መንግስትህ ትምጣ፣ መንግስትህ ትምጣ፣ መንግስትህ ትምጣ። የመንግስተ ሰማያትን ምስጢር በልቡናችን ይግለጽልን።
መንግስትህ ትምጣ፣ መንግስትህ ትምጣ፣ መንግስትህ ትምጣ። በ comment box ኡ ላይ ሁላችሁም መንግስትህ ትምጣ እያላችሁ እንድታስቀምጡ ፈልጋለሁኝ። ያ ሰው አንዲት የቀረችውን ከላይ መደረቢያዋን ወስዶ ለእነዚህ ወንበዴዎች የቀረቻችሁ ዕቃ አለች ብሎ ሰጣቸው። ለመንግስተ ሰማያት መውረሻ ትሆናችኋለች። ምን ያላችሁን ሰጥታችሁ ጨርሱ አይደለም። ቅድስቲቱ ቤተ ክርስቲያን በሰሜን ወሎ ገረገራ መቄት ከደብረ ዘቢጥ የ2 ሰዓት ተኩል እስከ 3 ሰዓት ሊወስድ የሚችል መንገድ ጉዞ ላይ ያለች ጎሮጎር ማርያም በ15ኛው መቶ ክፍለ ዘመን በዚያ ግራኝ ተነስቶ በሚጨፈጭፍበት ጊዜ ስድስት ተራራዎች አንድ ላይ ተጋጭተው ሰውረው ያቆዩት ታላቅ ስፍራ፣ ድንቅ ገዳም፣ በእውነት እጅግ በጣም እጅግ በጣም ትልልቅ በረከቶችና ረድኤት ያለባት። ስለዚህ እንግዲህ ካላችሁ ነገር ላይ ወደዚች ቤተ ክርስቲያን መስጠት ክርስቲያን ዘላለማዊ የሆነውን ሕይወት እንዲወርስ ያደርጋል። ይህንን መጽሐፍ ከገዳሙ ይዘንላችሁ የመጣ ነው። ጥቂት ፍሬዎች ናቸው፣ ወደ እናንተ ለማድረስ ነው። ታዲያ እነዚህን ፍሬዎች ወስዳችሁ በበረከት ቤታችሁ ቢሞላ በቃል ኪዳኑም ደግሞ ቢደርሳችሁና ብትባረኩ መልካም ነው ብዬ አስባለሁ። አስተውሎ ክርስቲያኖች፣ ጥቂት ፍሬዎች ናቸው የቀሩት። ገዳሙን ለማገዝም ጭምር ይሄንን መጽሐፍ 1,000 ብር ነው እየሸጥንላቸው ያለ ነው ለገዳሙ። በገዳሙ account ነው የምታስገቡት። መጽሐፉ ላይ እዚሁ ላይ የገዳሙ account አለ። በሱ መሰረት ወደ ቤተክርስቲያኑ ታስገቡና ቤተክርስቲያኑን እናግዛለን። ግን ደግሞ የተሰጠውን ቃል ኪዳን ስንሰማ የሰጠነው ለቤተ ክርስቲያን ከተሰጠን ወይም ደግሞ ቃል ከተገባልን ፍጹም ስለማይተካከል እንደምንጨምርና ውይ ይሄ ብቻ ብለን በእውነት ያለንን ጭምር አውልቀን እንደምንሰጥ ባለሙሉ ተስፋ ነኝ። ዮርዳኖስ ተብሎ የተቀመጠ በስድስቱ ቅዱሳን በዚያ ስፍራ ላይ የተሰየመ ዮርዳኖስ ጸበል አለ። ታዲያ አንተ የ40፣ አንተ የ50፣ አንተ የ30፣ አንተ የ20 ዓመት ሰው ሄደህ እዛ ስፍራ ላይ ስትጠመቅ የ40 ቀን ሕፃን አድርጎ ልጅነትህን ድጋሚ ያውጅልሃል።
እኔ አይደለሁም ያልኩት፣ በዚያ ስፍራ ላይ የተሰጠ ቃል ኪዳን ነው። አንቺም እህቴ፣ አንቱም እናቴ፣ አንቱም አማቼ፣ በጣም ትልልቅ ዕድሜ ያላችሁ አሮጊቶችም ብትሆኑ፣ ጎልማሶችም ብትሆኑ፣ የኔ ቢጤ ወጣቶችም ብትሆኑ፣ ሕፃናትም ደግሞ ብትሆኑ፣ በዚያ ስፍራ ላይ ሄዳችሁ የተጠመቃችሁ ጊዜ ሴት አንስቶች የ80 ቀን ሆናችሁ እንደገና ልጅነታችሁን የሚያድስ ስፍራ ነው ጎረጎር ማርያም። ጸበሏን ይዤላችሁ መጥቼ ለብዙ ሰዎች አከፋፍዬ በጣም ጥቂት፣ በእውነት ነው የምላችሁ፣ አሁን በእርግጠኝነት ወደ በግማሽ ሌትሩ ሃይላንድ 5-6 ፍሬ ቢሆን ነው ያለው። እና የደረሳችሁ ሰዎች የግዕዝ ሚዲያ ቤተሰቦች ተከታታዮች እየወሰዳችሁ ጸበሉን ብትጠቀሙበት መልካም ነው። ምንም አይነት ክፍያ ለጸበሉ የለውም። አጋጣሚ ሁለቱ አንድ ላይ መጥተው ነው እንጂ የመጽሐፉና ጸበሉ፣ መጽሐፉ 1000 ብር ይሸጣል ያልኳችሁ ከዚህ በፊት እንደሚታወቀው ከሽብሻቦ ማርያም ስዕለ ማርያምን የምታሸበሽበዋን የእመቤታችንን ስዕል አድህኖ ይዤ መጥቼ ገዝቼን ያመጣሁት እንኳን እሱን በነፃ ነበር የሰጠኋችሁ፣ ታስታውሳላችሁ። ጸበሉንም ልክ እንደዚሁ ከሽብሻቦ ማርያም በ25 ሊትር ጀሪካን ይዘን መተን እንዲሁ ያከፋፈልነው በነፃ ነው። ይህንን በፍጹም መርሳት የለባችሁም። እንደዛ ይሰማኛል አይደል? አዎ። ይሄ አጋጣሚ ሆኖ መጽሐፉ እንድንሸጥላቸው ገዳሙ ሰጥቶን እንጂ እኛ እየሸጥን የምንጠቀም ሰዎች ስላልሆንን ማለት ነው፣ ስላይደለም። እና ከዚህ በረከት ለመሳተፍ እግዚአብሔር ያድላችሁ። የታደላችሁ ሰዎች ይህንን መጽሐፍ በዚህ ስልክ ቁጥር አማካኝነት እየደወላችሁ መውሰድ ትችላላችሁ። ተዘገጃጅተው የቀረቡላችሁ ቪዲዮዎች እነዚህን ይመስሉ ነበረ። ቀጠሮ አለን በሐምሌ 27 ቀን በቦሌ መድኃኔዓለም ለጎባ ደብረ ምሕረት መድኃኔዓለም ቤተክርስቲያን የገቢ ማሰባሰቢያ ህንፃ ቤተክርስቲያኑን ማስጨረሻ የሚሆን መርሃ ግብር ተዘጋጅቷል። እዛ ላይ ሁላችንም እንገናኝ ለማለት እወዳለሁ። ዳግም እስከምንገናኝ ድረስ ቸሩ እግዚአብሔር አምላካችን ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን ዳሯን በእሳት መሃሏን ገነት አድርጎ ይጠብቅልን። ስብሐት ለእግዚአብሔር። ሰላም ቆዩኝ። ቻው።